የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምን አላችሁ? ዛሬ በክፍል 2 ከአቶ ኪዳኔ አፈወርቂ ጋር በወቅታዊ የትግራይ ፖለቲካ ሁኔታ ህወሓትን በሚመለከት የተወያየነውን ክፍል 2 ዛሬ እናቀርባለን። ኪዳኔ፣ ውድ ጊዜህን ሰውተህ በእረፍት ቀን በምሽት ይህን ቃለ ምልልስ ለማድረግ በመፍቀድህ በሚሊዮን ለሚቆጠሩ ኢትዮጵያውያን የናሁ ቴሌቪዥን ተመልካቾች ዘወትር እንደምለው አክብሮትህን በመግለጽህ በእኔም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም አመሰግናለሁ።
ባለፈው ሳምንት በነበረን ቆይታ ላይ ብዙ የተለያዩ አይነት አስተያየቶች ደርሰውኛል፣ ሰምቻለሁ። እና ከነዚህ ውስጥ ብዙዎቹ positive የሆነ comment ነው የጻፉት። ብዙዎቹ አቶ ኪዳኔ በእውቀት በምክንያት ላይ ቀርበው ሚዛናዊ በሆነ መንገድ ያቀረቡት አስተያየት ጥሩ ነው የሚል አለ። ይሄ እንግዲህ ያው ዞሮ ዞሮ የዚህ ቃለ ምልልስ ዋና ዓላማ አብዛኛው ጉዳይ ስለ ህወሓትና የትግራይ ህዝብን የሚመለከትም ቢሆን በኢትዮጵያ ወቅታዊ የፖለቲካ ሁኔታ ትግራይ ውስጥ በተፈጠረው ላይ ያለ ስለሆነ በሁሉም በኩል ይሄንን ግንዛቤ ማሳየቱ ጠቃሚና ተገቢ ነው ብዬ አምናለሁ። ውድ ጊዜያቸውን ሰውተው ፕሮግራማችንን ተመልክተው አስተያየታቸውን ለጻፉ ተመልካች አድማጮቻችንም ከፍተኛ ምስጋናዬን ማቅረብ ፈልጋለሁ። ኪዳኔ፣ እስኪ እንግዲህ ባለፈው ሳምንት በጥያቄ አንጠልጥለን ያለፍነው ጉዳይ ነበር። የአሜሪካን አምባሳደር ሚስተር ማሲንጋ ትግራይ ውስጥ 3 ቀናት ቆይተው ነበር። ከጊዜያዊ አስተዳደሩም ጋራ ከህወሓትም ጋራ በተናጠል ውይይቶችን አድርገው ነበር። ይህንን ውይይት እንዴት ተመለከትከው?
ውይይቱ እንግዲህ የአሜሪካን ፖሊሲ በኢትዮጵያ ጉዳይ ላይ ያለውን የሚመለከት ነው እና በዚህ ሰሜን ጦርነት በተነሳበት ከፍተኛ አውዳሚ ጦርነት አሜሪካ ጉዳዩን አሳስቧት በሆነ ምክንያት ኢትዮጵያ የድሮ ጓደኛ ናት አሜሪካ። ስለዚህ እንደዚህ አይነት devastating war ሲደረግ ዝም ብላ ማየት አትፈልግም እና ይሄን አምባሳደር በተለይ በግልጽ የመናገር ችሎታ እነ ሀመር የሚያደርጉትን ነገር ሁሉ ጨምሮ ጨማምሮ የሚሰራ መሰለኝ አምባሳደር። ስለዚህ ትግራይ ውስጥ የሄደው በፕሪቶሪያው ስምምነት ላይ አፈጻጸም ላይ ሲጠይቅ እንቅፋት የነበረው ምንድን ነው? እና almost አስጠንቅቆ ነው የሄደው አሉ። ይሄ ነገር እንዲፈጸም አስጠንቅቆ ነው የሄደው።
አንድ እንግዲህ ብዙዎች ሲያነሱ የሚደመጡት ጉዳይ አለ። የአሜሪካን አምባሳደር diplomatic መብቱ ከሚፈቅድለት ውጭ እንግዲህ ያው እንደምታውቀው የዓለም አቀፍ ዲፕሎማሲ የሚመራባቸው ኮንቬንሽኖች አሉ። የቬና ኮንቬንሽን አለ፣ የጄኔቫ ኮንቬንሽን አለ። በሀገሮች መካከል በቀጥታ directly involve በማድረግ interfere በማድረግ የማይደረጉ ነገሮች አሉ። ትግራይን እንደ ሀገር ተመልክቶ ነው ሄዶ በ TPLF እና በጊዜያዊ አስተዳደሩ መካከል ያለው አለመግባባት ወደ የባሰ ደረጃ እንዳይሄድ ሁለቱን ከፊል ሽምግልና በሚመስል ነገር የማደራደር የማቀራረብ በሚመስል ነገር በከፊል ደግሞ የፕሪቶሪያው ስምምነት እዚህ ጋር እንዴት ደርሷል ነው። ይሄም ከሆነ ሪፖርት ሊደረግለት ነው እንጂ የሚገባው በአፍሪካ ህብረት በኩል ነው ሪፖርቱ ሊቀርብለት የሚገባው እንጂ በግሉ አምባሳደሩ ሄዶ ይሄንን ነገር እንዲህ እንደ አገር ማነጋገር የለበትም የሚሉ ወገኖች አሉ። እዚህ ላይ አንተ ምን አስተያየት አለ?
እኔም መጀመሪያ እኮ አንድ የሀገር መንግስት አሜሪካ ማን ፈቅደሎት ነው? በጉልበቱ አይደለም መቼም። አሜሪካ እንደዚህ አይነት ነገርም አያደርግም። ይሄ ብዙ ሀገሮች የሚያደርጉት ነገር እንደዛ አሜሪካ መንግስት እንደዛ ያደርግ። ይሄ ነገር ሊያደርግ ከሆነ በሲአይኤ በኩል ነው የሚሆነው። በቀጥታ በአምባሳደሩ በኩል አይደለም የምታስፈጽመው አሜሪካ። ከህግ ውጭ አትሄድም። በአምባሳደሩ ከሆነ ከኢትዮጵያ መንግስት ጋር ተነጋግሮ ሊደረግ የሚገባውን ነገር እንትን ለማድረግ ለማስታረቅ በበጎ ፈቃድ። አንድ ማረም ያለብኝ አሜሪካ የትግራይ አገር መሆን አትደግፍም፣ በጭራሽ ደግፋም አታውቅም። የኢትዮጵያ ሉዓላዊ አንድነት ኤርትራንም ጨምሮ ኤርትራንም አልደገፈችም። ኢትዮጵያ ወያኔ ነው ያደረጉት። አሜሪካ በኢትዮጵያ መነጣጠል 5 ሳንቲም role የላትም። ተቃውሞ ነው ያሰማቸው። ራሳችሁ ካደረጋችሁ ኤርትራን መገንጠል ራሳቸውን አይመሩም። ስለዚህ ትግራይን እንደ ሀገር ያውቋታል፣ ያበረታታሉ የሚለውን ነገር እኔ አልደግፈውም። ማስረጃም የለም።
እንግዲህ ምንድን ነው፣ እኚህ አምባሳደር በሌላ ክልል ተደርጎ የማይታወቅ ሁኔታ አለ። ይሄ ነገር ማለቅ ካለበት በፕሪቶሪያው ስምምነት የአፍሪካ ህብረት አደራዳሪ አለ። ያ ቡድን follow up ይከታተላል። Follow up ኡን የሚከታተለው ቀጥታ ነው እንጂ አምባሳደሩ ሄዶ በቀጥታ በማን ፍቃድ ነው? የፌዴራል መንግስቱ ለምሳሌ እጁን ያላስገባበት ጉዳይ ነው። በ TPLF እና በህወሓት፣ በሁለቱ ህወሓቶች፣ በጊዜያዊ አስተዳደራዊ መንግስት አስተዳደር ዋናና ምክትል የህወሓት ሊቀመንበር በሆኑ ሰዎች መካከል የመግለጫውን ጋጋታ በማየት ሁለቱን ወገን ለመሸምገል በምን mandate ሄደ ነው መሰረታዊ ጥያቄ።
አሁን የእኔ ግምት ልንገርህ። ይሄ አምባሳደር ከ prime minister ኡ ውጪ ወይም prime minister ኡ ራሱ እነዚህ ሰዎች ሰላም ሊያደርጉ በስምምነቱን ሊፈጽሙ አልቻሉም ብሎ አቤቱታ አቅርቦ አንተ የምትላቸው ነገር ካለ በላቸው አይነት ሊሆን ይችላል። ብትሮድን ምንድን ነው፣ እነዚህ ሰዎች በሁለቱ በጊዜያዊ መንግስትና በህወሓት፣ ህወሓት ለጦርነት እየተነሳ በመሆኑ አሁን ጊዜያዊ መንግስቱ የሾምኩት ፕሬዚዳንት ሊያሰሩት አልቻሉም በሚል ባላውቀውም የምገምተው prime minister ኡ ይሁን ጥያቄ ጠይቆት ይሆናል አምባሳደሩ ይሄ ነው። I don't think አሜሪካ መንግስት በግሏ ተነሳስታ አምባሳደሯን በጣልቃ በመግባት እንደዚህ አይነት ነገር አታደርግም። አሜሪካ የትም አገር አታደርግም።
አሁን ግን ምንድን ነው፣ ባለፈው ለምሳሌ አሜሪካን ግቢ አካባቢ ላይ ሆኖ ንግግር ሲያደርግ አምባሳደሩ በቀጥታ ብዙዎችን ኢትዮጵያውያንን ያበሳጨ፣ ብዙዎችም እንግዲህ ተቃውሞት አስተያየት የሰጡበት ሁኔታ ነበር። ለምሳሌ አሁን ይህንን ጉዳይ አሜሪካ አደራዳሪነቱን በማዕከል ሄዶ ማናገሩን የደብረ ጽዮን ቡድንም የጌታቸው ቡድንም ተቀብለውታል። ለምን ሊቀበሉት ቻሉ ብለህ ታስባለህ? በአንተ አስተያየት?
የእነሱ መቀበል እኮ ባህሪያቸውን መረዳት ይችላል። እነሱ እኮ እንደዚህ አይነት ይሄ ቅጥፈት የሚሰሩት እኮ እንግዳውን ከሸኙ በኋላ ነው ቅጥፈቱ የሚሰሩት። እሺ እሺ እናደርጋለን ይልና በኋላ ላይ የሚሰሩት ስራ behavior ኣቸውን በግልጽ ይወጣል። ገባ? እንደዛ ተቀብለውታል መባል በህግ የሚመሩ አይደለም። በጌታቸው በኩል በህግ የሚመራ ነው። Prime minister አለ የሚቆጣጠረው፣ የበላይ እሱ ነው። እሱን ሊያስፈጽም ነው። በእነ ደብረጽዮን በኩል ግን የውሸት ይሁንታ የማይፈጽማት ነገር እንግዲህ ይታያል። እንደዛ ከሆነ ይታያል። በምን ሁኔታ ነው የሚስማማው? ምንድን ነው የማያስማማው? እኛ ከምናውቀው፣ ኢትዮጵያውያኖች ከምናውቀው በላይ ሌላ ነገር ሊፈጽም አይችልም። ከአሜሪካ ጋር አሜሪካ እሺ እሺ ይላቸዋል። ማታለል እኮ ነው ስራቸው። ሲጀመር ስራቸው ሁሉ ብዙ ጊዜ ተነጋግረናልና ሰውም እንደ ዝም ብሎ ወስዶታል እንጂ ከማታለል ጀምሮ አነሳሳቸውም ከመጀመሪያ ሲጀምሩ TPLF ን በማጭበርበር ነው፣ ማጭበርበር ነው ስራቸው ሁሉ ማጭበርበር ነው። ትግሉም ማጭበርበር ነው። አሁንም ሊያጭበረብሩ ይችላል። አዎ እናደርጋለን ምን አለበት ምናምን ብሎ ሊሸኙ ይችላል። የሚሰሩት ስራ ግን ሌላ ነው።
አሁን አንዱ ትልቁ ነገር ምንድን ነው፣ በህግ መጣስ ላይ የሚደረግ ድርድር አለ ወይ ነው። ለምሳሌ ኢትዮጵያ ብሔራዊ ምርጫ ቦርድ ህገ ወጥ ነው ጠቅላላ ጉባኤ ማካሄዳችሁ፣ ከ25 ቀናት ከ21 ቀን በኋላ ነው ማካሄድ የምትችሉት፣ ይሄንን አትችሉም የሚል ነገር እያለ ህግ ጥሰው በጊዜያዊ አስተዳደር ላይ ያሉትን ኃላፊዎች አናቃችሁም፣ በህወሓት ያገኛችሁት ውክልና ነው፣ ይሄን መጠቀም አትችሉም በሚል ህግ ጥሰዋል። የኢትዮጵያ ምርጫ ቦርድ ይሄንን በሚመለከት መግለጫ ሳያወጣ፣ የኢትዮጵያ መንግስትም ይሄንን በሚመለከት ምንም አይነት መግለጫ አቋምም የያዘበት ሁኔታ ሳይል ለምን የአሜሪካን መንግስት ነው የአሜሪካን አምባሳደር ነው ጥያቄው። ሁለት ነገር ማሰብ ይቻላል። እንግዲህ አንደኛው ነገር የሰውየው personality ብዙ ነገሮች ላይ naive የሆነ እየገባ በቀጥታ ቅድም እንዳልከው በግልጽነትም በየዋህነትም አጀንዳ በመያዝም ጣልቃ ሊገባበት ይችላል። ሁለተኛ ደግሞ የሀገሩም interest ሊሆን ይችላል። የአሜሪካ State Department ን interest ነው። በምክር ቤት ነው የሚሾሙት የአሜሪካን አምባሳደሮች እና በዚህ ደረጃ ላይ ሲያደርግ ይሄ ትልቅ ጥሰት ነው። ብዙዎች ይህንን ሀሳብ ሲቃወሙትም ሲያወግዙትም ለምንም እንዲሆነ በሚል እንደው የዚህ ዓለም አቀፍ የዲፕሎማሲ ምሁራን፣ የፖለቲካ ሳይንስ ምሁራን ይህን አስተያየት ለምን እስካሁን ሲሰጡበት አልተደመጠም ብለህ ትገምታለህ ወይ ታስባለህ?
አሜሪካ እንግዲህ ፈራሚ፣ የስምምነቱ ፈራሚ ባትሆንም ስፖንሰር ያደረገች ሀገር ናት። በዛ capacity ይሆናል የሰውየው አምባሳደሩ አገሩን መንግስት ወክሎ በዚህ ጉዳይ ላይ የሚናገር። አሜሪካ ስፖንሰር ያደረገችው ስምምነት ነው። የሀገሩን ሁኔታ ወክሎ አሁን በሁለት አምባሳደር ብቻ አይደለም። አሁን ሀመር መምጣት ትተዋል ማለት ነው።
በሀመር በኩል የሚደረገ የነበረውን አሁን ራሱ አምባሳደር እየሰራው ነው። ስለዚህ አዲስ ነገር ያለ አይመስለኝም በዚህ ጉዳይ ላይ። ነገር ግን personality ያልከው ራሱ ሰውየው personality ው በጣም vocal የሆነ እንደመጣ እንትን የሚል፣ ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ መጥቶ ያደረገው ንግግር፣ የመጀመሪያው ንግግር ሁሉ እንዴት ነው የኢትዮጵያን መንግስት እያዘዘ ነው፣ እያስፈራራ ነው ምናምን የሚል ሁኔታ ነበር። እንደዛ statement ሲሰጥ ከባህሪው ነው ወይስ ከመንግስቱ ነው፣ የራሱ መንግስት ነው ወይ ይህን እንዲያደርግ የመረጠው የሚል ጥያቄ ያስነሳል። ከዚህ ውጭ ግን ምንም ነገር የለም፣ ምንም ነገር የለም። አሜሪካ መንግስት ለ TPLF በልዩ እንደ baby ያየዋል የሚለውን ነገር የለም። አሁን አሁን የለም። ድሮም አልነበረም፣ አሁንም የለም። Only ብዙ ሰው እንደሚሰማው ልንገር፣ አሜሪካ መንግስት የኢትዮጵያን መንግስት በወያኔ ጊዜ ያቀረበበት ምክንያት በሶማሊያ የነበረውን ሁኔታ ማንም አገር የማያደርገውን የኢትዮጵያን ወታደር ልኮ አልሸባብ ነው ምናምን ተዋጋ። አሜሪካ ወታደሮች ሊሞቱት የነበረ በኢትዮጵያ ወታደር በመለስ ጊዜ ነው። ያን ትልቅ ነገር እኮ ነው፣ ትልቅ ነገር ነው ያደረገው። እሱን ውለታ ለመመለስ እንደዚህ የመሰለ ጥሩ ተላላኪ ally በ Horn of Africa እንትን ማለት አለብን። ግን የኮሚኒስት ideology ው ረስተውት አይደለም አሜሪካ ከቻይና ጋር ከምናምን ምናምን የሚያደርጉትን ነገር ሁሉ እያወቁ በዚች በሶማሊያ ጉዳይ ብቻ እና በአንዳንድ ነገሮች ደግሞ ቶሎ ብለው ዝለ how high ይላሉ። ይህን ነገር ዝለል ሲሉት how high ይላል እንጂ ወያኔ no አይልም ለአሜሪካ። ለአሜሪካ no የማይል ልዩ አይነት መንግስት ነው ያገኙት። ተላላኪ ስላገኙ ይህንን ውለታ ለመክፈል ብለው ነው ያ ሁሉ በዚህ ጦርነቱ ጊዜ እንትን ያሉት። ግን የኢትዮጵያን አንድነት የአሜሪካ ፖሊሲ compromise አድርገው አያውቁም። አሜሪካ ውሸት ነው። ብዙ ኢትዮጵያውያን ምናምን የሚያወሩት ኢትዮጵያ እንደዚህ ልታደርግ ነው ወያኔ ነው፣ እንደዛ የለም። አሜሪካ መንግስት በኢትዮጵያ አንድነት ላይ ጽኑ አቋም ያላት ሀገር ናት።
ልክ ነው። እሱ ብዙ ባያከራክርም፣ ግን አሁን አንደኛው ነገር እኔ በጣም ያሳሰበኝና የገረመኝ ጉዳይ የአደራዳሪነቱን ጉዳይ የያዘው የአፍሪካ ህብረት፣ በአፍሪካ ህብረት በድርድሩ ላይ ማይክ ሀመር ቅድም እንዳልከው በታዛቢነት ነው ያለው። Of course ያም አሜሪካኖች peace broker ናቸው በዚህ ጉዳይ ላይ ለ agreement ኡ። በቀጥታ የአፍሪካ ህብረትን role አሳንሶ አምባሳደሩ በዚህ ቦታ መሄዱ ነው እንግዲህ አነጋጋሪ የሚሆነው። ምናልባት እንግዲህ በቀጣይ በዚህ ጉዞ ላይ የሚወጡ ነገሮች፣ የሚሰጡ አስተያየቶች አሉ። በጣም ብዙ ነገሮች ላይ አምባሳደሩ personally የ diplomatic domain ኑን በወጣ መንገድ as an activist ልክ እንደ political partisanship እንዳለው የሚሰጠው አስተያየት ስላለ ነው። ይሄን እንዲህ ካልን በቀደም ለታ ዶክተር ደብረጽዮንና አቶ ጌታቸው ረዳ አክሱም በነበረ አንድ ባህላዊ በዓል አከባበር ላይ የጣሊያን አምባሳደርን በእንግድነት በነበሩበት ላይ ተገኝተው ነበር። በተለያዩ መረጃዎች ሚዲያዎች በቀረበው መረጃ መሰረት ማን ቀድሞ ይናገር በሚለው ክርክር ሆኖ በዓሉ ፕሮግራሙ ከሚጀምርበት የተወሰነ ሰዓት ዘግይቶ በኋላ በስምምነት ዶክተር ደብረጽዮን መጀመሪያ ተናገረው። ቀጥሎ አቶ ጌታቸው ረዳ ተናገሩ። የሃይማኖት አባቶች ጉዳዩን negotiate አድርገው ሸምግለው ነበር። የሁለቱን ንግግር በሚመለከት ይዘቱን እና ፖለቲካዊ አንድምታውን በሚመለከት ምን አስተያየት አለህ?
አክሱም የተደረገው የተፈጠረው ሁኔታ አሁን ደብረጽዮን ያልተጠራ እንግዳ ነው የተባለው። ግን ቤተ ክህነቱ ይሄ ቤተ ክህነት አባ ሰላማ የሚባሉት እነሱ እና አንዳንድ ከእነሱ ጋር ያሉ የህወሓት ጋር ተባብረው ተመሳጥረው ደብረጽዮን upper hand እንዲኖረው መሪ እንዲመስል ሊያደርጉ ፈለጉ። መሪ መስሎ እንዲታይ ፈለጉ፣ የበላይ እንዲሆን። ነገሩ ግን ከህግ የሚሄዱ መሆናቸውን እነ ጌታቸው አስረዷቸው። ብዙ ንግግር ተደርገዋል። ሰዓታት አልፈዋል። በዛ ክርክር ጌታቸው በትዕግስት ነው ያሳለፈው። የጌታቸው ቡድን ደብረ እንትናም አለ ጻድቃንም አለ፣ በትዕግስት ነው ያሳለፉ። ምክንያቱም ህዝቡ በጠቅላላ በትግራይ ውስጥ በጣም በሚገርም ሁኔታ ድጋፍ እያገኙ መሆናቸውን ስላወቁ የእነዚህ ደግሞ frustration ስለገባቸው ምን ሊያደርግ ነው በወጣ ንግግር አደረገ ምናምን ምንም አይደለም በሚል ነው የነጌታቸው የተውት ነበር። ግን አንድም ስብሰባ ሊደረግ አይችልም በሁለቱ። እነዛም ስብሰባ ያሰቡትን እነ ጌታቸውም ስብሰባ ሊያደርጉት የነበሩ በሙሉ እሱ ተሰረዘ። አንድም ስብሰባ አልተደረገም except በዓሉ።
የንግግሩን ይዘት በሚመለከት አቶ ጌታቸው ረዳ አብዛኛውን ነገሩን አስተዳደራዊ ነገር በሚመለከትና ስልጣን አለኝ፣ በዚህ ሁኔታ መሄድ አለበት በሚል መንገዱ፣ ህወሓትም ደግሞ በአንድ ፕሮግራም ላይ ሁለት አቋማቸውን ሊያንጸባርቅ የሚችል ፍጹም ልዩነት ያላቸው፣ ምናልባት polarized ተደርገው ሊጠቀሱ የሚችሉ ንግግሮች ናቸው የቀረቡት። የእነዚህን እንግዲህ ንግግሮች የአክሱም ከተማ ህዝብ፣ የአክሱም አውራጃ or rather ህዝብ፣ ያንተም hometown ህ በመሆኑ እንዴት አድርጎ ሊረዳው ይችላል ይሄንን ነገር? ወገንተኝነቱስ ወዴት ነው? በሚዛን ነው ወይ ይሄን ነገር ሊያይ የሚችለው የሚለው ነገር ላይስ ምን አስተያየት አለ?
ህዝቡ በጣም ተበሳጭቷል። የደብረ ጽዮን እንደዛ መሆን በጠቅላላ በህዝቡ ከፍተኛ ብስጭት ነው ያደረሰው። ከፍተኛ ብስጭት። ከንቲባው መሰለኝ address ያደረጋቸው እኮ በስሙ እንኳን address አላደረጉም ለደብረ ጽዮን በስሙ። ለድርጅቶች፣ ትግራይ ያሉ ድርጅቶች፣ ክቡራን እዛ ትግራይ ያላቸው ድርጅቶች ምናምን ነው ያለው። አንድም ነገር recognition አልሰጠውም። ግን ለጌታቸው ጊዜያዊ መንግስት ፕሬዚዳንት ብሎታል። ደብረጽዮን ግን ልክ እንደነ ሌሎቹ ድርጅቶች እዛ ትግራይ ውስጥ ያሉት በአንድ ያላቸው ድርጅቶች ብሎ ነው address ያደርጋቸው። በጣም humiliating ነበር። ገባ በህዝቡ ላይ ከፍተኛ ግን የራሳቸው ሰዎች ሆን ብሎ ተሟሙተዋል። የደብረጽዮን image ን ለማስተካከል አክሱም ውስጥ እንደ almost ጦርነት ነው የነበረው። ግን በጊዜያዊ መንግስት ትዕግስት ነው ያሳየው። ዝም ብሎ upset በቃ የተበሳጨ የተቃጠለ ሰው እንደዛ እንደሚና በቃ እንደሱ ሊሆን አልፈለግም። ደግሞ ችሎታ እኮ የተለያየ ነው፣ የተለያዩ ናቸው ሁለቱ። ጌታቸው በህጉ አንጻር ዩኒቨርሲቲ ማስተማር የነበረ ብዙ ነገርም ነገር እንደሱ ያኛው ምንም ነገር የለው፣ ምንም ነገር የሚያውቀው ጌታቸው outsmart ያደርገዋል። በንግግርም በምንም የሚናገረውን ያውቃል። መጥኖ በቋንቋ ችሎታው ምናምን እንደዚህ እንደዚህ ብሎ በቃ አለቀ። ችግሩ ያለውን ነገር በንግግራቸው ላይ እንዲንጸባረቅ አይፈልግም ጌታቸው። እነዛ ነው የሚፈልጉት ጠቡ እሱ ነው የሚፈልገው ያለ ደብረጽዮን ይሄ ነው ያደረገው እሱ እንጂ የጌታቸው በቃ ያለውን ችግር የመንግስት አስተዳደር ምናምን ምናምን ነው እንጂ ያለው የተፈጠረው ሁኔታን የሚያሳይ ንግግር አንድም ነገር አልተናገረም።
ዶክተር ደብረጽዮን በንግግሩ ላይ ቀይ መስመር እንዳይታለፍ እንፈልጋለን የሚል ማስጠንቀቂያ ያዘለ አስተያየት ሰጥቷል። ምኑ ነው ቀይ መስመሩ? ቀይ መስመሩ እስካለፈ በኋላ ሊመጣ የሚችለው ፖለቲካዊ ችግር አለ?
አንድ ቀይ መስመር የለውም። ቀይ መስመር የለውም። ዝም ብሎ የተለመደ አነጋገር ነው ይሄ ቀይ መስመር የማስፈራራት። ይሄ ቀይ መስመር በቃ ነገር እፈልጋለሁ አይነት ነው። በቃ ለነገር እኮ ነው፣ ለነገር ነው የሚጋብዘው ያለው እና his adversary እንትና ጌታቸው ደግሞ ወደዛ ነገር እንዲገባ ነው invite የሚያደርገው ያለ። ጌታቸው ከዛ እንትን ወጥቶ የመጣበትን ንግግር ተናግሮ ነው፣ ምንም ነገር ያሳየው ነገር የለም። ይሄ ግን ቀይ መስመር ምናምን ስንት ነገር አለ። አሁን ዛሬ ሳየው ያመሸሁት ከአባ ሰላማ ጋር በሚስጥር በሚስጥር ተሰብስቦ ከእነሱ ጋር ያወራው።
ምንድን ነው ይዘቱን አውቀኸዋል? ሰምተኸዋል?
አዎ ሰማሁት። ይዘቱ ጠቅላላ እኔ ሚስጥር አለኝ፣ ያለውን ሚስጥር ዘረዝረው አልፈልግም። ብዙ ነገር ነው ሄድኩ የያዝኩት በሆዴ። ሁለታችን አንድ እንሆናለን ብላችሁ እንዳታስቡ። ቄሶቹን ነው ሊያስታርቁ፣ እነሱ ታረቁ ባዮች ናቸው። ታረቁ ባዮች ናቸው። የተቋቋሙትም እንደዚህ እንደዚህ አይነት ነገር ለማድረግ ነው አባ ሰላማ የሚባል። እና ፖለቲከኞቹ የእሱ ደጋፊዎች ሆነው ነው የተሰበሰቡት። እዛ የተሰበሰቡበት ቦታ ሆቴል ነው ምናምን ነው የሆነ ቦታ አዳራሽ ተሰብስበው እዛ ነው የሚነግራቸው። እና ከፍተኛ ልዩነት አለን አሁን የነጌታቸው እና የኛ እና ታሪካዊ ኃላፊነት አለብን ምናምን ምናምን በቃ ምን እንደሚናገርም አያውቅም።
አሁን አንዱ ችግር ምንድነው? እስከ ዛሬ ድረስ የትግራይ ህዝብን በማክበር ነገሩን ለስምምነት እንደርሳለን በሚል በሚስጥር ይዘነው ነበር። አሁን ግን በሚስጥር ይዘን መምጣታችን አደጋውን የበለጠ ስላሰፋው ህዝብ እንዲያውቀው እናደርጋለን የሚል ንግግር አለው።
ምንድነው የያዝከው ሚስጥር አሉት። ተጠየቀው። ሚስጥር ምንድን ነው? የምን ሚስጥር ነው አሉት። የምን ሚስጥር ነው?
ምን አለ? ታንኮቻችን በኮድ እንዲቆለፉ ተደረገ። በኮዱ ታውቆ ታንኮቻችን ልንጠቀምበት አልቻልንም። ፌዴራል መንግስት አውቆ ማለት ነው የቆለፈው፣ ታንኮች ምንም እንዳይሰሩ ይሄ ተደረገ። አሁን ከምን ጋር የሚያያዝ ነገር ነበር ይሄ ነገር? ታንኪ ይቆለፍ አይቆለፍ ጌታቸው ምን አለበት እዛ? መጀመሪያ የሚቆለፍ ኮድ የታንኮች መቆለፍ ምንድን ነው? አዎ፣ ይሄ የሆነ ይሄ ተምዘግዛጊ ሚሳይል ነበረ። እሱን መንግስት ስለሚያውቀው ኮዱ ደረሰበት። ገና ብዙ ሳይተኩሱ እሱን ቆልፈውታል። እሱም ያወራ ያለ ግን ስለ ታንክ፣ ታንክ የምን ኮድ አለው? ኮድ የለውም ታንክ። ታንኮቻችንን እንዳንተኩስበት እንዳንጠቀምባቸው እንደዚህ አደረገ ብሎ ነው ይታገል። እንዲያው ጭራሽ የህፃን ነገር አይደ ነው እሱ የሚያወራው ነገር እና as if የሆነ ሚስጥር እንዳለ፣ ትልቅ ሚስጥር እንዳለ between him and እነ ጌታቸው። ጌታቸው እኮ ምንድን ነው የነበረ? Simply የሱ role እኮ ፕሮፓጋንዳ መናገር እንጂ ሚስጥሩ የሚሰሩት የነበሩ ከነበረ ሚስጥር በሶስቱ ነበር፣ በሴትየዋ፣ በያኛው እና ራሱ ደብረጽዮን።
ማለት አቶ አለም ገብረዋህድና
አዎ፣ አለም ገብረዋህድ ምናምን፣ አዎ፣ እነሱ ናቸው የሚያውቁት። ጌታቸው እኮ የለበትም እዚህ ጉዳይ። እና ምን ነው የሚያወሩት? ለህዝቡ ትልቅ ነገር እንዳለ አላል as if እንዳለ የሆነ ነገር እንዳለ ለማስመሰል ነው የሚያወራው የነበር። ምንም ነገር የለውም። በእኔ በግምትም ይሁን በምንም ግምቴም ትክክል ነው። 5 ሳንቲም የለውም የሚያወራው ነገር። ዝም ብሎ ለሰዎቹ አይ ትልቅ ነገር አለ ለካ፣ ሚስጥር ይዘዋል ለካ አለ ሊያወጡት ያልፈለጉ እንዲል ብሎ እንዲጠራጠር።
አንዱ የቀረበው አስተያየት ምን ነበር? አቶ ኪዳኔ መግለጫውን አስተያየቱን ሲሰጥ በጣም የነ ደብረጽዮንን ቡድን በመጫን እና ወደ ጌታቸው ረዳ ሀሳብ አድልቶ ነው የሚያወራው፣ in favor of ጌታቸው ነው የሚናገረው የሚሉት ነገር አለ። ግን ሽኩቻውና ጥላቻው ማነው ጥሉ የስልጣን ሽኩቻ ነው፣ በሁለቱም ወገን ነው ያለው። እዚህ ላይ ምን አስተያየት አለ?
እኔ ዘመዴ አይደለም፣ የእሱ political affiliate ም አይደለሁም። የጌታቸው የምንም አለው ያለውን ሁኔታ ነው የምናገር። ጦርነቱ ያስነሳው እኮ ደብረጽዮን ነው። እነ ደብረጽዮን አይደለም ጦርነቱ ያስነሱት።
በጦርነቱ መነሳት ላይ ጌታቸው ረዳ ንጹህ ሊሆን ይችላል። የፖሊት ቢሮ አባል ነበር። በፖሊት ቢሮ አባል የተወሰነ ውሳኔ እሱን ነፃ ያደርገዋል።
እዛ ላይ እኮ ነው የማወራ። እነሱ ወስነውት የመጣውን ነገር I think አላወኩም እኮ ነው ያለው። እኔ እኮ ይሄ በኋላ የተናገሩት ያወጡት ነገር እሱ ጌታቸው አንድም ነገር ውሳኔ ላይ አላሳተፉትም የሚል ነገር ስላለ ቢኖርም ባይኖርም ጥፋት ከሆነ ጌታቸው እኮ አይጠየቅም አላልኩም። ፖሊት ቢሮ አባል በመሆኑ በፖሊት ቢሮ
እያንዳንዱ ውሳኔ ይህን ጦርነት በሚመለከት በትግራይም ለፈሰሰው የሰው ደም፣ ለሞቱት ወጣቶች፣ ለወደመው ንብረት ፓርቲው ተጠያቂ ከሆነ ጌታቸው ረዳም አብሮ
ተጠያቂ ነው። አዎ፣ እኔ ስለሱ አይደለም ማወራ ያለው። እኔ ስለሱ ከጌታቸው ነው ምናምን አይደለም ምለው። እኔ ለተጠየቁት ጥያቄ ነው መልስ የምሰጠው። ለተጠየቁት ጥያቄ እኔ የሚመስለኝን በማውቀውም በሚገባኝም ነው የምመልሰው። ለማንም መደገፍ ምናምን ደብረጽዮን ሰሩት ስራ ሁሉ ስህተት በስህተት ስህተት ላይ ስህተት በስህተት ላይ ስህተት ሁሉ ሰው የሚያየው እኮ ነው። በምን መንገድ ነው defend ላደርገው የሚችል ደብረጽዮን ህወሀት ማለት ነው። ህወሀትን በምንድን ነው እኔ ልደግፈው የምችሉ? 1.5 ሚሊዮን ያስፈጀ ድርጅት ምን ብዬ ነው የምደግፈው?
1.5 ሚሊዮን ስትል ብዙ የምትደመጠው አንተ ነህ። ሌሎች የትግራይ ፖለቲካ ላይ የሚተነትኑ ሰዎች ቁጥሩን ወደዛ አያደርሱትም። ያንተ ቁጥር accurate
እኔ ከኪሴ አላወጣሁትም ይሄን ቁጥር። እኔ ሲነገር
ይህ ምንድን ነው ማለት ነው? ምክንያቱም በቁጥሩ ላይ የጋራ መግባባት የለውም፣ የተለያየ ነው። ከ1 ሚሊዮን እንግዲህ
አይፈልጉም። ከሁሉ እኮ ይሄ አሁን የምትላቸው ሰዎች እኮ የጦርነቱ ደጋፊዎች አካሄድ ስላልተሳካላቸው ነው እንጂ ጦርነቱን ያካሄዱት እኮ እነሱ ናቸው። ትግራይ ትስዕር የሚለው ምን ማለት ነው እንዴ? ጦርነት አሁን የሆነ ቡድን ስትደግፍ ምንድን ነው? ቡድኑን ሲጫወት ነው የምትደግፈው አይደል? ቡድኑን ደግፍ። እኔ ደጋፊ ሁኜ አልነበርኩም በጦርነቱ ጊዜ። ጦርነቱ መቆም አለበት፣ የጦርነቱን ያስነሱት ወንጀል ነው ምናምን ነበር ማወራ።
ለምን ጦርነትን አልደገፍኩም? አልደገፍኩም ብቻ ሳይሆን ተቃውሜዋለሁ።
አይ ተቃውመሃል። ከኔም ጋር ባደረግነው ቃለ ምልልስ ድጋፍም ሳይሆን በጣም እንደው በጣም hyper critical ነበርክ። እንዲያውም ከመቃወም በላይ የሚመለከት
በጣም ተቃውሜያለሁ። እኔ ብቻዬን እዚህ ከተማ፣ እኔ እናንተ ባለንበት ከተማ ማን አለ የተቃወመ? እኔ ብቻ ነው የምታውቀው። እኔ አሁን የተለየ ፍጡር ነኝ። እኔ ምን የተለየ ፍጡር ነኝ? እኔ I speak my mind። ራሴ በህይወቴ በሙሉ ራሴ የሚለኝ ብቻ ነው የማወራው። ደግነቱ ከእነሱ ርቄ ነው ያለሁትና safe ቦታ ነው ያለው። የምፈራው ነገር የለኝም ለመፍራት እንኳን። እና ይህን አቋሜ በማምንበት፣ በማየው፣ በምሰማው፣ በፍርድ ምናምን ነው የምናገረው። ይሄ እኮ ግልጽ ነው። ሲጀመር ጀምሮ እሱ ብቻ አይደለም፣ ጦርነቱ ብቻ አይደለም። ገና ከመጀመሪያ ስልጣን ሲመጡ ጀምሮ የኢትዮጵያን አንድነት compromise የሚያደርግ አቋም ሲወስዱ፣ ኤርትራን ሲያስገነጥሉ ጀምሬ፣ በቅንጅት በምርጫ ተደርገው ተሸንፈው እንደዛ ሲያደርጉ ከቅንጅት ጋር እንትን ነው የነበርኩ በሚሰሩት ስራ። ግን ሌላ ጊዜ ተስፋ ቆርጬ አንዳንድ ጥሩ ነገር ሲሰሩ አቶ መለስ እኮ ደግፍ ነበር በደንብ።
አዎ፣ አንድ ላነሳልህ የነበረው ጥያቄ እሱ ነው። ኪዳኔ አሁን በግል ጉዳይ ቁርሾ ቂም ይዞ ነው እንጂ በካናዳ የትግራይ community፣ በተለይ በቶሮንቶ የትግራይ community chairman ነበር። ጠቅላይ ሚኒስቴሩ ሲመጡ አቀባበሉ ላይ እሱ
ትክክል። Community ው ራሳቸው ነው አንተ ተመረጥ ብለው የመረጡኝ። እኔ ሄጄም አላውቅም እነሱ ጋር፣ እነሱ ስብሰባ
በሌለህበት ነው የተመረጥከው? በሌለህበት ነው የተመረጥከው?
No፣ ሂጄ የሆነ ስብሰባ ነበርና ጠሩኝና ሄድኩ። ከዛ አንተ ካልሆንክ ተብሎ እኔን ጠቆሙ። በሚገርም
ጥቆማውን አንተ የተቀበልከው ጠቅላይ ሚኒስትሩን በዚህ ደረጃ ህወሓትን እየተቃወምክ ጠቅላይ ሚኒስትር መለስ ዜናዊ ነበሩ?
አይደለም። በአንድ በኩል በአንድ ጊዜ በቅንጅት ምርጫ እንደዛ ሆኖ ሲታሰሩ ሁሉ ተስፋ ቆረጡ። ኢትዮጵያ ውስጥ ተስፋ ቆረጡ አይደል? ለውጥ የለም። ስለዚህ ያለኝ ሁኔታ በሀገሬ ሁኔታ የማደርገው ያለውን መንግስት ጥሩ ከሰራ ጥሩ የሚሰራው ሰው ደግሞ የአባይ ነገር ምናምን አስነሳና እሱን በመደገፍ
አይ ጠቅላይ ሚኒስትሩ ኢትዮጵያ እንግዲህ ለኤርትራ ማስገንጠል ለመጀመሪያ በታሪክ ለቡትሮስ ጋሊ ከ mainland ለምትገነጠል ሀገር ደብዳቤ የጻፉ ጠቅላይ ሚኒስትር ናቸው፣ የ TPLF ሊቀመንበር አቶ መለስ ዜናዊ። ከዛም አሰብ ወደብ እንዳይኖረን ከፍተኛ አስተዋጽኦ ያደረጉ፣ በኢትዮ ኤርትራ የመጀመሪያም ጦርነት በፊት እንዲሁ እዚህ ጦርነት ላይ በነበረ አቋም ለ TPLF መሰንጠቅ የነበረ፣ ወንጀለኛ ድርጅት ነው ብለህ የምትቃወመውን ድርጅት የዚህን evil empire chairman ግጭት የለውም ወይ?
TPL አይደለም፣ አይገጭም። TPLF ን አልደገፍኩም። TPLF ነው ኤርትራን ያስገነጠለው። TPLF ነው። በ TPLF ተስማምተው በሙሉ የ TPLF ተስማምተው ከበረሃ ጀምሮ አቋማቸው የነበረ ይሄ መለስ ነው መለስ ነው የሚባለው nonsense ነው። መለስ ያኔ
እንደ ሊቀመንበር አይጠየቅም?
አይጠየቅም። ቆይ እንግዲህ ድርጅት ነው የሚጠየቀው። አብሮ ከድርጅቱ ጋር ወንጀለኛ።
ለቡትሮስ ጋሊ ያሁን ኤርትራን ሬፈረንደም በሚመለከት ለቡትሮስ ጋሊ ደብዳቤ በመጻፍ 18
እኔ የምልህ አዎ፣ ድርጅቱ TPLF ወስነዋል። ወስኖ በኋላ ለመወሰን እሱን ለማቅረብ የሚያደርገውን አካሄድ እሱ ፍሬ ከርስቺ ነው ማድረግ አለበት። አዎ ድርጅቱ እኮ በአቋም ወስዶ ኤርትራ ነፃ ሀገር ናት ወይም ሬፈረንደም የሚደረግ ብሎ የወሰነው ድርጅት ነው TPLF።
Okay፣ TPLF እንደ ድርጅት ኢትዮጵያን ወደብ አልባ ያደረገ ሀገር በመሆኑ፣ ለኤርትራ መገንጠል በልዩ ሁኔታ ወገንተኝነት ያሳየ በመሆኑ ተጠያቂ ነው ብለህ የምታምን ከሆነ የዚህን ፓርቲ ሊቀመንበር አቀባበል ለማድረግ TPLF ን መደገፍ አይሆንም ወይ?
አይደለም፣ አይደለም። እሱ እንደዛ አይደለም። በእኔ እኔ እኮ ግለሰብ ነኝ። እኔ አሁን የፖለቲካ ድርጅት ምናምን አይደለም። እኔ በግሌ ከአሁን በኋላ መለስ ነው መሪ የዚህ ሀገር። መለስ ሆኖ በአባይ ጉዳይ ላይ፣ አንዳንድ ነገሮች ላይ ከአፍሪካ ይሄ አፍሪካን ወክሎ ይሄ ምን ነበር የሚባለው ስብሰባ?
ኔፓድ ነበር። አሁን የ New Africa Partnership Development ነበር።
አዎ፣ እሱ መሪ ስለነበር
ኮፐንሃገን summit ነበር። የተለያዩ ሁኔታዎች የአፍሪካን ስፖርት ነበር።
አቀባበል አሁን ይሄ እዚህ community
G20 ስብሰባ ነበር የመጣው።
አዎ፣ ለስብሰባ ነበር። አሁን የኢትዮጵያ መሪ ሆኖ ሳይሆን የአፍሪካ መሪ ሆኖ ነው የመጣው። እዛም ምንም ይሁን ምንም በእኔ ባህል፣ በማውቀው ባህል የሀገር መሪ ውጭ ሀገር ሲመጣ እንደዚህ አይነት ነገር ትቀበላለህ። አሁን የሚታየው
97 ላይ ንጹሐን ሰዎች ገድሎ ትዕዛዝ የሰጠ፣ ኮማንድ ፖስቱ በሱ ስር ሆኖ፣ በቀጥታ በሙሉ እዙ በሙሉ በቃ ማዘዣው ጣቢያው ቤተመንግስት በሱ ስር ሆኖ
ምን ከዛ በላይ የገደለ መሆኑን ስለማውቅ እሱ አልገደልም ብዬ አይደለም። ስለገደለ መለስ መግደል የጀመረው ገና ከበረሃ እያሉ ነው ድርጅቱ የሚገድል። የአዲስ አበባ ህይወት ብቻ አይደለም ልዩ ለእኔ። TPLF ሲጀመር ጀምሮ in thousands
መንገድ አሁን የምርጫ ኮሮጆ የቅንጅትን ሰዎች ማሰር፣ የኮሮጆ መገልበጥ፣ በአምባገነናዊ ስርዓት መቀመጥ።
ስማ፣ በዛን ሰዓት እኮ ከምርጫ በምን ነገርኩህ እኮ ቅድም፣ ከቅንጅት ጋር በልቤ አንጠልጥዬ 24 ሰዓት ሲከታተልና ቅንጅት እንዲመረጡ ስልጣኑ ወደ ተቃዋሚዎች እንዲሄድ የነበረኝ ስምምነት ነገርኩህ እኮ። አልሆነም። እሱ በማን ስህተት በምናምን ሁሉም ነገር አልሆነም። ስለዚህ እኔ በቃ እንዲህ አልሆንም ብዬ እጅ እግሬ ይዤ ቁጭ አልልም።
በዚህ በማንኛውም መንገድ በአምባገነናዊ ስርዓት እንዲቀጥል ህዝብ በመግደል፣ ድምፅ በማፈን፣ ኮሮጆ በመገልበጥ ያለን መሪ መደገፍ አማራጭ ነው ብለህ አሰብክ?
አይደለም፣ እንደዛ አይደለም የምታየው፣ እንደዛ አይደለም የማየው። በግለሰብ ደረጃ የማየው ደግሞ ሌላ ነገር፣ ጥሩ ነገር። አሁን እኮ ተቃዋሚዎችም ተስፋ የሚያስቆርጥ ጊዜ እኮ ነው በዛን ሰዓት። እና ኢትዮጵያን ልተዋት፣ ዝም ብዬ ኢትዮጵያን ልተዋት?
ኢትዮጵያን የተቃዋሚዎች ድክመት አምባገነኑን መሪ፣ ኢትዮጵያን ላይ ብዙ ዕዳ ለፈጠረ መሪ ለጠቅላይ ሚኒስትር መደገፍ ነው አማራጭ።
እና አይከሰስ አላልኩም። አይከሰስ፣ ተቃውሞ አታደርጉ ምናምን አላልኩም። እዚህ ቶሮንቶ ሲመጣ ግን አልኩ በባህሉም አለ፣ የ community ው እንትን ነኝ። ኢትዮጵያውያን ቢቀበሉት ምን አለበት? አፍሪካን ወክሎ ነው የእኛን ስም እንትን ያደርጋል። እንደዚህ ነው። ጃንሆይ በሙሉ እድሜያቸው ለኢትዮጵያ ጥሩ ይሰሩ ነበር እንዴ? አቀባበል የሚደረግ
የጃንሆይ ሁኔታና የጠቅላይ
የምንድን ነው የምንለይ? የሀገር መሪ እኮ ናቸው። በሀገር መሪ ነው ማለት።
ጥሩ፣ ብዙ ኢትዮጵያውያን በሚቃወሙበት ሁኔታ ላይ አሁን ጠቅላይ ሚኒስትር መለስ አፍሪካን የ G20 ስብሰባ ላይ ሊገኝ ሲመጣ በሀገር ውስጥ በ domestic politics ላይ ሚዲያውን አፍኗል። የመሰብሰብ ነፃነትን አግዷል። ዲሞክራሲያዊ መብቶችን፣ ፖለቲካዊ መብቶችን አፍኖ የአንድ ፓርቲን የበላይነት የሚያስቀጥልን መሪ መቀበል በኢትዮጵያ እንግዳ ባህል ተቀባይነት ተገቢ ነው ወይ? ሌሎችስ መቃወም የነበረብህ አሁን ለምን ትቃወማለህ ታዲያ TPLF ን?
እኔ TPLF ሁሉ ጊዜ እቃወማለሁ። ያኔም እቃወማለሁ።
With the exception of መለስ ነው TPLF።
መለስን በተለየ አየዋለሁ፣ በተለየ አየዋለሁ። እሱ chairman የ TPLF ነው እንጂ የፈጸማቸው ውሳኔዎች በሙሉ በግለሰቡ በመለስ ብቻ አይደለም። በመለስ
ኪዳኔ፣ ከ1993 የ split በኋላ እስከ 1993 yes, collective leadership ነበር። ከ1993 ግን ከ split ኡ በኋላ ግን እያንዳንዷ ውሳኔ የተወሰነችው በጠቅላይ ሚኒስትር መለስ ትእዛዝ ነው።
አይደለም። I differ በዛ።
ማስረጃ አለ?
I differ። Central ኮሚቴ አለ። አንድም ነገር ውሳኔ፣ ከባድ ውሳኔ አልተወሰነም። ከዛ በኋላ እስከ 1993 ዋናው ውሳኔ የተወሰነው የኤርትራ ነው። የኤርትራ እነሱ ሁሉ
የገብሩ አስራት እኮ ዲሞክራሲያዊና ሉዓላዊነት በኢትዮጵያ የሚል መጽሐፍ ላይ በምን ደረጃ መለስ ነገሩን ሁሉ እያፈነ one man show እያደረገ እንደሄደ በትክክል የገለጸበት
አይደለም። እንደዛ እሱ አልቀበለው። እሱ የራሴ assessment አለ። TPLF ራሱ ገዳይ ነው ድርጅቱ።
መለስ innocent ሊሆን ይችላል። የገዳይ ድርጅት
እኔ innocent አላልኩም እኮ፣ innocent አላልኩም። የሚከሰስበት ነገር ድርጅቱ በሙሉ በድርጅቱ ስም ይከሰሳል በሙሉ እንጂ ለብቻው ነጥዬ መለስ የሚባል
አሁን ምልህ ኮሎኔል መንግስቱ ኃይለማርያም
ኮሎኔል መንግስቱ dictator ነው፣ dictator ነው።
መለስ ዜናዊ dictator አይደለም?
አይደለም፣ 5 ሳንቲም አይደለም።
እንዴት? እስቲ አስረዳኝ። መለስ ዜናዊ እንዴት?
መለስ dictator አልነበረም አላሉም እኮ ሰዎቹ። ሀሳብ ያቀርባል
ማለት ነው dictatorship። አሁን እስቲ መለስ ዴሞክራትና ሊበራል መሪ ነው?
Dictator ስርዓት ነበረው እኮ፣ ስርዓት ነበረ። በስርዓት ላይ ሁሉም ተሳታፊ ነበረው። ኢህአዴግ የሚባሉ በኢህአዴግ ስም
It is obvious እኮ ኪዳኔ። ለምሳሌ ይኸውልህ ኢህአዴግ የአራት ድርጅቶች ጥምረት ነው። ብአዴን አለ፣ ደህዴን አለ፣ ኦህዴድ አለ። አሁንም መጨረሻም ላይ ይሄ ለውጥ ከመምጣቱ በፊት፣ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣቱ በፊት በተነሱ ነገሮች ላይ የ TPLF እኮ dominance ነበር።
አይደለም እንዴ?
TPLF dominant ነው ብያለሁ እኮ ነገርኩህ።
Dominance ነው።
በግለሰብ
በግለሰብ ደረጃ ለምሳሌ
በግለሰብ ደረጃ አይደለም። ድርጅቱ
እንደሱ እኮ አይደለም። አጥርተን መሄድ ስላለብን ይኸውልህ
የመለስ interest ያስፈጸመው ምን አለ ኢትዮጵያ ውስጥ? አሁን እንደመለስ ለራሱ በሚል ነገር ምናምን ያስፈጸመ ለ TPLF ነበር የሚሰራው። መሀል መንግስት ፕሬዚዳንት ሆነው።
ቆይ፣ ለምሳሌ አንድ ቀላል ነገር እኮ ማንሳት ይቻላል። ጠቅላይ ሚኒስትር መለስ ዜናዊ የ TPLF አባል ነው። የውጭ ጉዳይ ሚኒስትሩ አቶ ስዩም መስፍን የ TPLF ፖሊት ቢሮ አባል ነው። ጀነራል ሳሞራ ዩኑስ TPLF ነው። የጌታቸው አሰፋ የ security head ኡ TPLF ነው። የፌዴራል ፖሊስ ሐሰን ሽፋ፣ ዶክተር ወርቅነህ ገበየሁ ያው symbol ነበር። በሁሉም ላይ TPLF dominate አድርገው መለስ እኮ ታዲያ የ dictatorship የ dictator ትርጉሙ ምንድን ነው? መለስ ዴሞክራቲክ መሪ ነበር ብለህ ታስባለህ?
እኔ አላልኩም፣ ሁሉንም አላልኩም። የ TPLF አሰራር TPLF as a group ነው ኢትዮጵያን የሚጨቁ ኢትዮጵያን ሁሉም ነገር።
አስተዋጽኦ ታዲያ መለስ dictator አይደለም እንዴት ትለኝ? ከመለስ በላይ dictator ከየት ሊመጣ ይችላል?
መለስ ራሱ በ person በግሉ፣ እኛ እኮ ስማ፣ በግሉ ይሄ ነው ብለህ የምትለው ነገር ነገሩን በሙሉ ያለ መረዳት ይመስለኛል። እኔ የተረዳሁበት መንገድና አብዛኛዎቹ ኢትዮጵያውያን የሚረዱት ነገር የተለየ ነው። እኔ የምረዳው መንገድ በትክክለኛው
አሁን እኮ ስለ አንድ ጠቅላይ ሚኒስትር መለስ ዜናዊ የ TPLF ሊቀመንበር የሚኖረው መረዳት እኮ mystical ነገር አይደለም። ይሄ በጣም በተለየ በሚስጥር መንገድ ሰው ሊረዳው አይችልም። በተግባሩ ነው የሚመዘነው። መለስ ዜናዊ
ስማ ስማ፣ ጠቅላይ ሚኒስትር መለስ TPLF ን በመከላከል ወይም ኢህአዴግን በመከላከል ማንኛውም ነገር ሰርተዋል። ይሄ ደግሞ ድርጅቱ እሱን ነው የሚሰራው። በሙሉ በሙሉ ኃይሉ ድርጅቱ፣ መለስ ብቻ ሳይሆን በሙሉ ድርጅቱ ነው የሚከላከለው። Dictator አገሪቷን እንደዚህ አድርጎ ያዘው።
Individually dictator አይደለም ነው የምትለኝ?
Individually
ዴሞክራት ነው መለስ ነው የምትለኝ?
አይደለም። Democratic centralism ይባላል አላቸው እነሱ።
እሱ ሁለተኛ ጉዳይ ነው።
No, ሶስተኛ ጉዳይ አይደለም። Democratic centralism።
ለምሳሌ በብአዴን፣ በኦህዴድ እና በደኢህዴን መካከል እኩል ድምፅ የሌላቸው TPLF dominate የሚያደርገውን ነገር የሚመራው ድርጅት ሆኖ ሞግዚት እያስቀመጠላቸው ያለነሱ ውሳኔ የማይንቀሳቀስ ድርጅት እየመራ ዲሞክራሲያዊ ማዕከላዊነት እኮ የሚጠብቀው የ TPLF ን interest ነው የሚጠብቀው።
ሀሳባቸው ሲያሳዩ ወይም ሲሸነፉ አይታይም። ሁሉም በአንድ እጃቸው ነው የሚያወጡት፣ የሚቃወም የለም። ኢህአዴንም ኢህዴንም በል፣ OLF ም እንትን ኦሮሞም በል፣ TPLF በል፣ ሁሉም እያንዳንዱ ሰው እጅ ሲያወጣ የተለየ ሀሳብ ከያዘ ድርጅቱን ለቆ እንዲወጣ።
የድርጅቱ የኢህአዴግ ዲሞክራሲያዊ ማዕከላዊነትን መጠቀምና የ TPLF dominance መሆን፣ ለምሳሌ አሁን የ TPLF እኮ ከምክር ቤቱ እኩል 25% ድምፅ አለው። በህዝብ ቁጥር በሚወከልበት ቦታ ላይ የተለየ ነገር አለው። ይሄን የሚያስፈጽመው ኢትዮጵያ ውስጥ እኮ እንደ መለስ ዜናዊ ፈላጭ ቆራጭ መሪ ኖሯል። ከመንግስቱ በኋላ ቀጣይ እሱ
አሁን ውሎ ሊያሳድረን አይደለ? ይሄ እኔ የማውቀው TPLF ኢትዮጵያን politics dominate አድርጎ የኖረ፣ ኮሚኒስት ሆኖ፣ ሶሻሊስት ሆኖ፣ የብሔር ድርጅት ሆኖ ኢትዮጵያን እንደዛ ያደረገ ነው የማውቀው እንጂ በግለሰብ እገሌ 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 ብዬ አለ። መለስ outstanding ሰው ነው። በብዙ ነገሩ ከትምህርት ቤቱ ጀምሮ የላቀ ነው። ከ average ሰው
እሱ academic performance እኮ dictator ከመሆን አያግደውም። እንዲያውም አንዱ የሚያደርገው ነገር እንደ መለስ አይነት አሁን academic achievement ኡ ትልቅ የሆነ፣ ብዙ ያነበበ፣ እውቀት አለው የተባለ ሰው ከአምባገነናዊ ባህሪና ከመጨቆንና
TPLF ባጠፋው በሙሉ መለስም ተጠያቂ ነው ብዬ ነው እንጂ በግሉ dictator ምናምን የሚል አይወጣኝም። ወጥቶኝ
አሁን እኮ ልንለያይበት እንችላለን። ይኸውልህ አሁን
ልንለያይ እንችላለን። በልዩነት እንያዘው።
ይኸውልህ በልዩነት የግድ መግባባት ባይኖርብንም ይሄንን ፕሮግራም የሚመለከቱ ተመልካቾች ለምሳሌ ውስብስብ ትርጉም አይደለም dictator መሆን፣ የአምባገነንነት ትርጉም ምንም ውስብስብ ነገር የሆነ አይደለም። በተለይ ከምርጫ 97 በኋላ የተፈጠሩ ባሉ ነገሮች ህፃናት እንዲገደሉ የሆኑበት የጋምቤላ ግድያ፣ በጣም ብዙ ነገሮች መዘርዘር ይቻላል። ብዙ ነገር መዘርዘር ይቻላል። በድርጅትም ቢጠየቁ በ crime against humanity በብዙ ነገሮች የሚጠየቁ
እኮ TPLF እንዴ በሙሉ።
TPLF እንደ ፓርቲ፣ እንደ ግለሰብ ግን ለምሳሌ ይኸውልህ አሁን የናዚ ሲጠየቅ የናዚ መሪዎችና የናዚ ፓርቲ በእያንዳንዳቸው ኃላፊነት ላይ የተጠየቁበት ነገር የተለያየ ነው።
በኑረምበርግ ችሎት ሲቀርቡ የተለያየ ነው። Anyway ለአንተ መለስ ዜናዊ dictator አይደለም። በዚህ እንለፈው። እኔ በግሌ ብዙም ኢትዮጵያውያን እንደሚያምኑት መለስ dictator ነው።
የለም፣ የሚያምታታ ነገር ነው። ለሰሚ እንትን የ TPLF አሰራር በተለየ ሁኔታ TPLF ራሱ dominant ሆኖ የራሱን እንትን የሚያስጠብቅ፣ ሌሎችን በጭቆና የሚሄደው፣ ሌላ በሙሉ የሚሰራው ስራ በራሱ በፈለገው ስለሆነ እሱ የሱ leader ነው የ TPLF። ግን በግለሰብ ምናምን እገሌ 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 የምትለው ነገር የለም። በ TPLF ድርጅት ነው የሚሰራው። በ TPLF ድርጅት ግን TPLF ን እንደዚህ በሙሉ ይዘህ ነው።
አይ ኪዳኔ፣ አሁን እኮ ምን መሰለህ፣ መለስ ዜናዊ እና ይኸውልህ ጠቅላይ ሚኒስትር መለስ ዜናዊ እና የደኢህዴን ሊቀመንበር፣ የኦህዴድ ወይ የአማራ ሊቀመንበር፣ የብአዴን እኩል መብት አላቸው የምትለኝ ከሆነ ይገርማል።
እኔ እኮ አላልኩም እኮ፣ TPLF ነው dominant ድርጅት በኢህአዴግ ውስጥም።
የዚህ dominant organization ሊቀመንበር እኔ አሁን መለስ ዜናዊ ምን አይነት መሪ ነው ብለን ለምሳሌ questionnaire የሚበተን ቢሆን መለስ ዜናዊ አምባገነናዊ መሪ እንደነበር it is obvious፣ ምንም አይደለም። አንተ በግልህ
በዛ ነው TPLF ነው አምባገነን። TPLF በአምባገነን ድርጅት አምባገነን የሚባል ከሆነ TPLF አምባገነን ነው።
ይሄ እኮ logical ነው፣ deductive reasoning ነው። TPLF dominant ከሆነ፣ አምባገነን ከሆነ፣ የ TPLF አባላት አምባገነን ከሆኑ፣ መለስ ዜናዊ የ TPLF ሊቀመንበርና አባል ከሆነ እሱም እኮ ቢሆን አምባገነን።
ለይተህ ነው፣ ለይቼ ማየት እኔ አንዱን ለይት እንደዛ ማለት አልችልም።
አሁን ብዙዎች የመጀመሪያ ጥያቄያችን ያው ብዙ ወደዚህ ያነሳ ነው እና መጣንና ነው እንጂ አቶ ኪዳኔ በአንድ ወቅት አሁን አንተ መለስ ዜናዊ እዚህ ሲመጣ አቀባበል ነበር። በኋላ ደግሞ ከትግራይ community ርቀህ ወጥተህ TPLF ን በመቃወም ረገድ ደግሞ እንደገና ከትግራይ community ጋር
እኔ TPLF ን አልደግፍም። ከመጀመሪያ ጀምሮ ኋላ መለስ ቢመጣ TPLF ን አልደግፍም። TPLF ለእኔ ሌላ ነው።
መለስ ከማርስ የመጣ ሰው ነው እንዴ?
No, አይደለም። አሁን በኢትዮጵያ መሪ ሆኖ፣ ስማ ልንገርህ፣ የኢትዮጵያ መሪ ሆኖ ሲመጣ ያየሁ፣ ቆይ፣ እኔ TPLF ኢትዮጵያ መሪ ሆነ አይደለም የማውቀው። TPLF እዛ በረሃ እያለ ነው TPLF የማውቀው። እኔ TPLF መንግስት ሆኖም አላውቅም። መንግስት ሁኜ በሱ ተዳድሬ አላውቅም። በሰው በመስማት ካልሆነ በስተቀር እኔ አላውቀውም መንግስቷ። ይህን ልታውቅልኝ እፈልጋለሁ።
ምን ማለት ነው? መንግስት ሆኖ አላውቀውም ማለት?
አላውቅም። አልተደራደርኩም። እኔ በግልጽ በኢትዮጵያ ሆኜ የኢትዮጵያ መንግስት ምን TPLF ምን
አሁን መለስ ዜናዊ ኢትዮጵያውያን በዲሞክራሲያዊ መንገድ በድምፃቸው የመረጡት መሪ አይደለም። TPLF ም ቢሆን ኢህአዴግ ራሱ ኮሮጆ ገልብጦ ራሱ መንገድ
አሁን ስለሱ እኔ ኢትዮጵያ ውስጥ የለሁበትም። በዚህ ጉዳይ ላይ እኔ የለሁም። እሱ መሪ ሲሆን የኢትዮጵያ መንግስት እኔ የለሁም፣ ኢትዮጵያ ውስጥ የለሁም፣ አላውቅም።
ታዲያ መሪ አድርገህ ተቀበልከው ሲመጣ? በባህላችን የኢትዮጵያ መሪ
በባህል የኢትዮጵያ መሪ ነው። እንግዲህ የኢትዮጵያ መሪ መጥፎ ቢሆን ሲዋረድ ወይ ምን መጥፎ ነገር ሲደርሰው እዚህ የኢትዮጵያን እንትን ነገር ስለሚያሳስበኝ።
የኢትዮጵያውያንን ድምፅ የተለየ opinion ነው። ይኸውልህ መለስ ዜናዊ በኢትዮጵያውያን ዴሞክራሲያዊ በሆነ መንገድ የተመረጠ መሪ አይደለም። መጀመሪያ በትጥቅ ትግል ስልጣን የያዘ፣ ብዙዎቹን ፓርቲዎች አፍኖ በግል የመጣ ነው። እሱ የራሱ ታሪክ የሚታወቅ፣ አባላቶቹም የሚከሱት ድርጅት ነው። For that matter ምላው እነ ገብሩ አስራት፣ ነሰዬ፣ አለም ሰገድ፣ ምንነት ወልደ አብረው በኩል ብዙ ዓመታት በሜዳ በትግል ያሳለፉ
ወንጀለኞች ናቸው እነሱ።
መንግስት ከሆነ በኋላ የሚከሱትም ተጠያቂ ናቸው። አሁን ኢትዮጵያውያን መሪ ነው ብለው በድምፃቸው የመረጡት መሪ አይደለም መለስ ዜናዊ፣ ይታወቃል። ኢህአዴግ የሚዘውረው ምርጫ ቦርድ ነው ያለው። ኮረጆ መገንጠሉ evidence አለው። ተቃዋሚዎችን አጥፍቶ፣ ማህበራትን አጥፍቶ ብዙ ነገሮች አሉ።
እኔ አሁን ኮረጆ ሲገለበጥ እኔ ነበርኩ እንደ እዛ አልነበርኩም እኮ፣ እኔ እዚህ ነው ያለሁት።
አዎ፣ ግን አሁን እኮ አንተ ስለ TPLF ስተነትን እኮ ጦርነቱም ሲነሳ እኮ
No, TPLF በማውቃት ነው። እኔ እኮ አውቃታለሁ። TPLF መንግስት ሆና ሳይሆን ቀደም ብዬ አመጣጧን
TPLF በረሃ ሆና ስትዋጋ ታውቃታለህ።
አሁን እኮ ስማ፣ እኔ ስለ አሁን ያለው አቋም፣ እያንዳንዱ አቋም በኢትዮጵያ ውስጥ ያለውን ነው የምናወራ ያለ ነው እንጂ ይሄ ጥሩ ነው፣ ትክክል ነው አይደለም በማለት ነው የምናወራው። አሁን በ TPLF እና በኢትዮጵያ TPLF ባደረገው በኢትዮጵያ ጉዳይ ላይ ጦርነት ከፍቶ 1.5 ሚሊዮን ሞተዋል ተባለና በዚህ ጉዳይ እናወራለን። ጦርነት ተከፈተ ብሎ ይሄ ምንድን ነው? ይሄ ነገር ዓለም ያወቀው ስለሆነ እዛ ላይ idea ሰጣለሁ የራሴን። የ TPLF በኢትዮጵያ መንግስት እንደዚህ ነበር። እኔ የት ነበር ብባል ምንድን ነው? እዚህ እኮ ነው።
አንተ አልነበርክም። TPLF ን የምታውቃት በረሃ ነው። በኋላ ግን የ TPLF ሊቀመንበር አንተ የምታውቀው መሪ መንግስት ሆነ።
ለመናገር አልችልም። እኔ መናገር አልችልም ስለማልተሳ
Okay፣ ታዲያ መለስ ዜናዊን የኢትዮጵያ መሪ ነው የምትለው እንዴት ነው?
የኢትዮጵያ መሪ ምለው የኢትዮጵያ መሪ ነው እንግዲህ ደጋፊም ተቃዋሚ ባለው በዛ ሰዓት ግን የኢትዮጵያ መሪ ነው። እዚህ መጥቶ እኔ የኢትዮጵያ መሪ ማንኛውም ይሁን አላዋረድም።
ማዋረድና መቃወም ልዩነት ቆይ፣ ማዋረድና መቃወም ልዩነት የለውም?
ባህል የለኝም እንደዛ። አንድ መቃወም አይደለም፣ ይሄ መቃወም አይደለም፣ ማዋረድ ነው እንጂ ተቃውሞ።
አይ፣ አይነቱን ነው የምልህ፣ እንደው ተመልካቾቻችን እንደው የ term ኡን definition እንዲረዱት ጭምር ነው።
Term ኡ እኔ እንግዲህ ስማ ልንገርህ፣ መቃወምና መቃወም በስነ ስርዓት መቃወም አለ፣ ስንት ነገር የሚባል እና ምናምን አለ እዛ ውስጥ።
ለምሳሌ ይኸውልህ፣ አገር ውስጥ ሰልፍ ተቃውሞ ስለማይፈቅድ ኢህአዴግ መሪዎች ወደ ውጭ ሲሄዱ በማንኛውም ሀገር እንደሚደረገው በ local politics ላይ የሌለ ቦታ አፈና ስለሆነ ውጭ ባሉበት ቦታ ይቃወማሉ። It's normal። ይሄ የትኛውም በዓለም ሀገር ውስጥ የሚካሄድ ነው። በተለይ የአፍሪካ አምባገነን መሪዎች ወደ ሌላ ሀገር ሲሄዱ እንዲህ አይነት ተቃውሞ አለ። Cause ኣቸውን ማሳየትም ጭምር ነው። For that matter አገር ውስጥ እኮ መታፈኑ፣ የመሰብሰብ ነፃነት፣ በህገ መንግስት የተጻፈው ነገር እራሱ እንኳን የሚያወጣውን መንግስት
እዚህ የምሰራቸው ስራዎች ፍሬ የማያገኙ ከሆነ እኔ ዝም ብዬ እንደዛ ልም ያለ አገር ውስጥ መታገል አለ። በረሃ እኮ ተወጥተዋል። እዛ ትግል እኮ ሁሉ ነገር ተሰርቷል። እዛ ታደርጋለህ። እዚህ እየመጣ አይደለም፣ እንደዛ ነገር አይደለም። አንዳንድ ጊዜ መልኩ እየቀየረ ሁሉ አስጠልቶኛል። እንኳን የውጭ ሀገር እኔ እዚህ ሆኜ ተቃዋሚ ልሆን ምናምን በግለሰብም ደረጃ I don't like it። ምክንያቱም ትርጉሙ
የኢትዮጵያ community እኮ ሊቀመንበር ሆነ አይደለም አንተ መለስን የተቀበልከው። አንተ የኢትዮጵያ community ሊቀመንበር ሆነ እንደ ኢትዮጵያ community አይደለም የተቀበልከው እኮ መለስን፣ እንደ ትግራይ community ሊቀመንበር ነው የተቀበልከው።
አይደለም።
የኢትዮጵያ community ሊቀመንበር ሆነ ነው የተቀበልከው።
አይደለም። እንግዲህ እዛ ዝርዝር ውስጥ እንገባ ከሆነ community ዎች ኢትዮጵያውያን ሌሎች በተሳተፉበት፣ ትግራይ ብቻ ሳይሆን ሌሎች community ዎች የተሳተፉበት ነው የነበር።
ከዛ መካከል አንተ እንዴት ንግግር ወይ ጥያቄ አቅራቢ የተለየ ሆንክ? በዲሞክራሲያዊ መንገድ ተመርጠህ ነው ወይንስ የትግራይ ብሔር ተወላጅ ስለሆንክ ነው?
የት ነው ንግግር ያደረኩት?
ጠቅላይ ሚኒስትሩ ሲመጣ ጥያቄና መልስ ላይ ፕሮግራም ላይ
የት ንግግር? ወረቀት ወረቀት ነበር የተጻፈ፣ ኪዳን አንብበው ነው የተባለው።
Okay፣ ማን የጻፈውና ያነበብከው አንተ?
የተጻፈ የተዘጋጀ ጸሐፊ ያዘጋጀው።
ማን ነው ማለት የትግራይ community ወይስ Community?
No, no, no። አይደለም፣ ኢትዮጵያዊ የትግራይ community
ነው ወይንስ community ው ነው?
ከትግራይ community አይደለም።
Okay፣ ከትግራይ community ካልሆነ ያዘጋጀው ጽሁፉን አካል ማን ነው?
አያስፈልግም። እዚህ ላይ መጥራት ለምን ምን ያስፈልጋል?
አይ፣ በግልጽነት
No, no፣ ኢትዮጵያ ከትግራይ community የተዘጋጀ ጽሁፍ አይደለም።
ማን አዘጋጀው? መንግስት አዘጋጅቶ ሰጣችሁ?
አይደለም፣ መንግስት አይደለም፣ ግለሰብ ነው ያዘጋጀው።
Okay፣ ግለሰቡ በምን mandate ነው ያዘጋጀው?
No, no, በእውቀቱ ምንድነው ገሌ የጻፈው ተብሎ ጻፈው ዝም ብሎ።
ስለዚህ አንተ ወጥተህ ያነበብከው የግለሰብ አቋምን ነው ያንጸባረቅከው?
አቋም ነው ተንበበው እኮ ነው፣ አቋሙ ታይቶ ምናምን ኪዳነ በል አንብበው ነው።
አንብበኸዋል? አንተ አምነህበታል?
አንብቤበታለሁ። ምንም ነገር እኮ የላትም እንዴ፣ አለች እኮ እዛ ቪዲዮ ትታያለች እኮ እዚህ።
አዎ፣ አይ አንተ በድፍረትና በግልጽነት አላልካትም አሁን ብዬ።
No, በግልጽ ነው የተነበበው። እዛ አለ ጽሁፉ፣ አውጥቼ እሰጥሃለሁ። እንዲያውም ከዛ ቪዲዮ እንትን አድርግ። ምንም ነገር የላትም፣ እንኳን መጣህ ነው የሚለው።
እኔ ምንድን ነው ይኸውልህ፣ አሁን የትግራይ ተወላጆች አስተያየት ሲሰጡኝ ለኪዳኔ እድሉን ስትሰጠው ኪዳኔ ትናንትና አፍቃሪ ህወሓት የነበረ ይሄን ባልስማማበትም
አሁን No, በግል
ባልስማማበትም አፍቃሪ ህወሓት ነው ሲሉኝ አፍቃሪ ህወሓት እንዳልሆንክ አውቃለሁ። ምንም ይሄንን የእነሱን ሀሳብ ሊቀበለው አልችልም፣ አልገዛውም። ተቃውሞም መሆኑን አውቃለሁ። ልክ አንተ ለምን articulate ሆነ vocal ሆነ ስለ ትግራይ ህዝብ ወጥተህ ህወሓትን criticize ስለምታደርግ የሚቀርቡ አስተያየቶች መሆናቸውንም አውቃለሁ፣ እረዳለሁም። ከዚህ በፊት የዛሬ 2 ዓመት ባደረግነው በጸረ ጦርነት ጸረ ህወሓት አቋም ላይ በነበረ ሁኔታ የመጡ ነገሮች ናቸው። ይሄ ግን አሁን ምንድን ነው ያሉኝ ነገር፣ ይሄ በትግራይ community ውስጥ ሆኖ እሱ መጥቶ ቀርቦ ይሄን አቅርበዋል። እንዲያውም አንዳንዶች የሚሉት ነገር ምንድነው፣ ኢትዮጵያ community በወቅቱ የተፈጠረ ቅሬታ ነበር፣ ለምን ጥሎ እንደሄደም እስኪ ጠይቀው የሚል አስተያየት ነበር። እንግዲህ ተመልካች ጥያቄ ነው።
ኢትዮጵያ community አሁን በዚህ interview ስለዚህ ቢሆን ይሁን ብቻ Ethiopian community እኔ አባል ነኝ።
አባል Ethiopian community ይሄን community ከሄድኩ በኋላ የ Ethiopian community ውን ጠየቅኩት። እንግዲህ ተመካክረን እዛ የትግራይ community አይደለም መርቼ መለስን የተቀበልኩት፣ ሌሎች community ዎች አሉ።
ከትግራይ community ውጭ አብሮ የነበሩ community ዎች እነማን አሉ? ለምሳሌ?
ልንገርህ፣ የሀረሪ አለ፣ የአፋር አለ፣ የኦሮሞ አለ፣ የሌሎችም ትናንሾች አሉ። የእነዚህ ነው። በኋላ ቆይ ቆይ ቆይ፣ ኢትዮጵያ ማህበር ለምን አናናግርም?
አማራ የለም?
ኢትዮጵያ ማህበር እዚህ ላይ መናገር አለብን፣ እዚህ ላይ እንዲሳተፍ ተባለ። እኔ ሄድኩ፣ ራሴ ሄዳለሁ። ኢትዮጵያ ማህበር ሰውየው ወያኔ እንዴት አሁን እንደዛ ከመጣ ማለት ነው።
መንበሩ ማን ነበር?
ዶክተር፣ የሆነ ዶክተር።
ዶክተር ቡሻ የሚባል?
አረ ቡሻ ጓደኛ እኮ ነው እንዴ! ቡሻማ አይደለም።
ኃይሌ የሚባሉ?
አላውቀውም። ዶክተር ነው፣ ዶክተር ነው። ተለቅ ያለ ደቀቅ ያለ ሰውዬ አጭር ነው። እሱ ነው። ሄጄ አናገርኩት። እንደዚህ ብዬ ለምን አንነጋገርም በዚህ ጉዳይ ብዬ፣ እኔ ከወያኔ ጋር አልናገርም። እኔ ወያኔ ሁኜ አይደለም የቀረብኩት። ቀጥታ ከትግራይ community ነው የመጣሁት ምናምን ስለው ወያኔ ብሎ እዛው ሰጠኝ። በቃ ያው ምስክር አለች እሷ። እዚህ ብሎ አባረረኝ ከ office ኡ። ይህን ነገር ተናግሬያለሁ ለሌሎቹ። ቀጥታ ከዚህ
የ community ው ስራ አመራር አባላት የነበሩ ስራ
ፕሬዚዳንት ነው አሁን ያናገረኝ። ግን በኋላ እዛ ስራ አመራሮችን አላውቃቸውም። የማውቃቸው የድሮዎቹ ነው ያነጋገርኳቸው። እንደዚህ እንደዚህ ሆነ ምናምን። በኋላ እነ ዮናስ ነበርኩ በዛ በስብሰባ ይሄ ሰልፍ ምናምን ነገር ከእነሱ ጓደኞች ና እነ ዮናስ ተክለ ሚካኤል ምናምን፣ እነ ሙሉጌታ የሚባል መሪ የነበረው እዛ ሰዓት እኔ እነጋገራለሁ። እንደዚህ ትግራይ ሆነው ምናምን እንደዚህ ሀሜታ ምናምን፣ ትግራይ ሁኜ ኢትዮጵያዊ ነኝ፣ የኢትዮጵያ ማህበር አባል ነኝ። ምንም የሚካበድ ነገር የለውም ይሄ ጉዳይ ብዬ አላፈርኩም። እዛ መጥቼ ተናግሬያለሁ። የለዚህ ሰልፍም ሆን ብዬ ማህበሩ ፕሬዚደንት ጋር ሄድኩ። ስብሰባው ላይ በላንተ ሂድ እሺ አናግረው እሺ አይልሁም ምናምን አለ። እኔ ልሞክር አልኳቸው። እኔ ልሞክር ብዬ ሄድኩ። በቃ ኢትዮጵያ ማህበር የተቃዋሚ ድርጅት አይደለም። በዚህ በኢትዮጵያ community ማህበር ነው። እንደዛ ነገር የለውም። እና ለመቀራረብ ነው። እኔ ለመቀራረብ የሀገራችን ፖለቲካ እዛ አለ፣ እዚህ ግን በጣም ተለያየን። ኢትዮጵያውያን በጣም ተለያይተናልና ነገሩን አናክረው በምንቀራረብበት ነገር መስራት እንችላለን በሚል ነው ያነጋገሩ። ከዛ በኋላ TPLF ያንን community እንዴት ተውከው ካልከኝ በቃ ወደ ነበረበት ሲመለስ community ው ቀስ ብዬ በብሻው ብዬ
Is there particular reason decline እንድታደርግ ያደረገህ ነገር? 5 ዓመት ነው መራ ያሉኝ።
አዎ፣ ምን የሆነ ንትርክ መጣ። እንደዚህ አሁን ደብረጽዮን እንደሚያደርገው ነገርም መጡ። እዚህ ያለው ስልጣን ስልጣን ሆነና ስልጣንን ፈለጉት ምናምን።
ተከፋፈላችሁ።
እንደዛ ከሆነ በቃ ዝተው ብዬ ተውኩት።
ለስንት term ነበር የተመረጥከው? Tenure ነበረ?
አለው እኮ 2 ዓመት ነው አንድ ዓመት ነው።
ስለዚህ ሁለት term ነው አንተ ተመረጥከው።
ከዛ በኋላ እንደገና እንደገና ሆነ። እንደገና ሆነ።
ለሶስተኛ ዙር እንዳትመረጥ ነው እንደነ ደብረ ጽዮን ሴራ የመጣው።
ኧረ እኔ ራሴ ትቼ ነው የተው፣ በቃ በቃኝ አልኩ።
Resign አረክ?
አሁን ሌላው ሊሸሙ ሆኑ፣ ሌላውን ሽሙ። እኔ በቃ ጨርሻለሁ ጨርሻለሁ ብዬ resign በደንብ እንጂ resign ማ ለምኛለሁ አንድ ዓመት 2 ዓመት ከመልቀቄ በፊት።
ስለዚህ በፈቃደኝነት ስራህን ለመልቀቅ 2 ዓመት ያክል ለምነህ አልቀበል ብለው ነው እንደገና ወደ ሴራ የተገባ።
ንትርክ ተፈጠረ እዛ ውስጥ። በቃ ንትርክ በእኔ በኩልም አሉ የሚደግፉ፣ እኔ እንድቆይ የሚፈልጉ አሉ፣ ሌሎችም አሉ። እንደዛ ሆነና
ዋናው ምክንያቱ ምንድን ነው? በአንተ ደጋፊና በአንተ ነቃፊ መካከል ያሉት ነገሮች?
No, የራሳቸው ነው፣ ይሄኔ አይደለም።
ያንተ አይደለም። I know፣ ግን አጀንዳውን ታውቀዋለህ። ምናልባት የአውራጃ ጉዳይ ይሆን? የአካባቢያዊነት?
አውራጃ አይደለም፣ አይደለም፣ አይደለም።
የመርህ ጉዳይ ነበር።
ዝም ብሎ የ grouping ነው። ምን እኔ ምን ልበልህ?
የ clique gang up ነው። የ clique gang up ነው።
አዎ፣ እንግዲህ መጀመሪያ እኔ እዛ outsider ሁኜ እዛ መምጣቴ ሁሉ ደስ አላላቸውም ሰዎቹ ስመጣ ከመጀመሪያ።
Oh, non TPLF member ሆነ ስለመጣ የ TPLF አባል እንደማትሆን ይታወቃል።
Non TPLF ስመጣ ሁሉ አልወደዱትም።
TPLF member ሆነ መጥተህ
ግን እነሱንም የሚደግፍ ሰው ስላልተገኘ ዝም ብዬ ቆየ ማለት እንጂ አልወደዱትም። ከወደውኝ አለ። በኋላ ግን ምርጫ ሲደረግ የኔን እንትን የፈለጉ ሰዎች እንዴት ብለው እንደገና መረጡ። እኔ አልፈለግኩም በዛ ሰዓት። እንደዛ ሆነ ነገሩ።
እስቲ interesting ውይይት ነው የተወያየነው። በክፍል 2 ብዙ ነገሮች አንስተን ተወያይተናል። አንዱም ይሄንን interview ስናደርግ በተደጋጋሚ ይቀርብልኝ የነበረው ጥያቄ ስለነበር ተመልካቾችም clear አድርጎ የመሄድ አጥርቶም የነበረውን position መሄዱ
አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ማንሳት ጥሩ ነው። እኔ አልተዘጋጅ እኔ እንትን strange ሆነብኝ ነው እንጂ እኔ እንደዚህ አይነት ነገር
Really thank you for being honest፣ እንደዚህ በጣም ግልጽም እውነተኛ መሆን በማቅረብ ሀሳብ ነው። በክፍል 3 በሌላ ጉዳይ ላይ እንዳለ በአጠቃላይ እንግዲህ ከትግራይ ህዝብ ምን ይጠበቃል፣ በቀጣይ ይሄ ሁኔታ ምን ይመስላል በሚሉ ነገሮች ላይ በድጋሚ በጥልቀትና በምክንያት በተመሰረተ ሀሳቦች ላይ ውይይት እንደምናደርግ በማመን absolutely perfectly engage አድርገን ጥሩ ውይይት ስለተወያየን በድጋሚ በሚሊዮን በሚቆጠሩ ተመልካቾቻችን በእኔም በፕሮግራሙ አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ይህን ጥያቄ ሳቀርብልህ፣ ምስጋናዬን ሳቀርብልህ ambush አድርጌ ሳይሆን ጥያቄው የተለያዩ አይነት አስተያየቶች ቀርበው ስለነበረ እኔንም ፈርጀውኝ ለኪዳኔ ብቻ ነው እድል የምትሰጠው ብለውኝ እድል እንዲመጡና ከአንተ ጋር እንዲከራከሩ ጋብዣቸው ሊመጡ አልቻሉም። አሁንም ቢሆን ከኪዳኔ ጋር ተቃራኒ ሀሳብ ያላችሁ ካላችሁ ለሁለት መወያየት እንችላለን። ናሁ ቴሌቪዥን በማንም ላይ የተለየ አድሎና ወገንተኝነት የለም። ኪዳኔም ሲናገር በዚህ ጉዳይ ላይ ለትግራይ ህዝብ የሚያስፈልገው በስፋትም ለኢትዮጵያ ፖለቲካ የሚያስፈልገው ነገር በመሆኑ ሀሳቡም አቅሙም አቋሙም ምክንያቱም ካላችሁ እርግጠኛ ነኝ ኪዳኔ ለመከራከርና ለመነጋገር ዝግጁ እንደሆንክ አምናለሁ። እስኪ በአንተ ድምፅ አረጋግጥላቸውና።
ከኔ ጋር face to face መናገር የሚፈልጉ አሉ።
አዎ።
ከኔ ጋር face to face።
አዎ፣ ጋብዣቸዋለሁ። እኔ አንተም ሳላስፈቅድ፣ ምክንያቱም ሌላ ቦታ ስትከራከርም በውይይትም ስለምታምን ከፈለጋችሁ እድሉን ላዘጋጅ ለኪዳኔ እነግረዋለሁ። ኑና ተከራከሩ፣ ኑና ተነጋገሩ ብያለሁ እኔ።
በጣም ደስ ይለኛል። በጣም ይሄ ሁሌ እኮ ሁሌ እኔን በአደባባይ መጥቶ በምናገራቸው በምላቸው ነገሮች ሁሉ የማይስማማ ካለ መጥቶ ይናገር ብዬ እናገራለሁ። እናገራለሁ። እና ለምን በጣም ጥሩ ነው እንጂ እንደዛ እኮ ነው። የተለየ ሀሳብ ወይም የሆነ እነሱ ደስ ያላላቸው ወይም ደስ ያላላቸው አይደለም፣ ደስ ላይላቸው ይችላል። ማስረጃ የሌለው ተናገረ የሚለው ነገር ካለ እኔ በማስረጃ ነው የማወራው። በማስረጃ በማምንበት ነገር ነው የማወራው። ልክ አሁን እንዳመጣኸው ነገሮች በሙሉ ካልሆነ እንደዛ ብዬ ነው የምከራከረው። ስለዚህ እንደዛ ካለ ይናገራሉ። ምን ችግር አለው? ምንድነው ችግር? ይሄ እኮ ምን ያደርጉኛል? እንደዚህ ምንድን ነው የምፈራው? ይወጣላቸዋል።
እኔ የጠበቅኩትን መልስ ነው አላሳ በምልህ ተረድቼ ስለነበር የተናገርኩት። ይህንን ፕሮግራም ሳዘጋጅ ከኪዳኔ ጋር ልትጋበዙ ትችላላችሁ። እንደማይቃወም እርግጠኛ ነኝ። ወደኋላ እንደማይሸሽና እንደማያፈገፍግ እርግጠኛ ነኝ ብያችሁ ነበር። ለእናንተ እነማን እንዳላችሁኝ ስማችሁን ባልጠራ ስለምታውቁት ኪዳኔም ይሄንን ስላረጋገጠ እድሉን ተጠቀሙበት። በመወያየት በመነጋገር የተሻለ ሀሳብ እንዲመጣ ለማድረግ ስለሆነ በድጋሚ ለሁለቱም ነው የማመሰግነው፣ ለጥያቄም እንደገናም ደግሞ በዚህ ውይይት ለመከራከር ለመወያየት ፈቃደኛ ስለሆንክ አመሰግናለሁ ኪዳኔ።
እሺ፣ አመሰግናለሁ። እኔም የምናወራበት አርዕስቱ የምንከራከርበት አርዕስት ከተፈጠረ ነው በዚህ ልዩነት
እንደሱም ሆኖ ነው በምንነጋገርበት ላይ በአጀንዳ በዚህ አርዕስት በአርዕስቱ ተስማምቶ በጋራ ነው ንግግሩ የሚሆነው እንጂ
በጋራ ወደ personal ሌላ personal ነገር
Personal ያልሆነ ነገር የ TPLF ንና የትግራይ ህዝብን በሚመለከት በሚዛንና በእውቀት የሚቀርብ በምክንያት የሚቀርቡ አይነት ውይይቶች ናቸው የሚኖሩ።
በጣም ደስ ይለኛል። እሱም በጣም ይሄን ካደረግ አንተ ቻምፒዮን ነህ።
እሺ፣ አመሰግናለሁ። እሱን አደርጋለሁ። እንግዲህ ለእኔ እንዳላችሁኝ ያው በአደባባይ አንተ ነህ እንጂ እንደዚህ ያልከው ኪዳኔ አይልም ያላችሁኝ ከእሱ ድምፅ ሰምታችኋል። የእሱም በምስልም በድምፅም ስለሆነ በዚህ ላይ anytime እንግዲህ አጀንዳውን ቀርጸን በምን እንደምንወያይ አድርገን መቀጠል እንችላለን። በድጋሚ በጣም አመሰግናለሁ ኪዳኔ።
እኔም አመሰግናለሁ በጣም።
እግዚአብሔር ይስጥልኝ።